እንደው ለቀን ሰራተኞች ቀን ቢወጣላቸው፣ በ2017 ቀን ቢወጣላቸው ባይ ነኝ እኔ እንደራሴ። ምክንያቱም አሁን እነዚህ ልጆች በቀን 500-500 ብር ነው የሚከፈሉት። እንግዲህ አስቡት፣ በ500 ብር ግን እንደዚህ መርገው ስጋውን አስጀምረው ለመቁረጥ እንዲመቸኝ። እንግዲህ ተመልካቾች ያው ለመራጊ ማቀበል ያስፈልጋል። እንደዚህ ሳይሆን ግን ውርውር ነው የሚደረገው ከላይ ሲሆን እንደዚህ አድርገን እነሱ ይመርጋሉ። ባለሙያ በጣም ነው የሚያስፈልገው። እኔ አሁን ልምረገው ብለው አይዝልኝም፣ ይወርዳል። እና 2017 እንግዲህ በዚህ የተከበራችሁ የተወደዳችሁ እንዴት ናችሁ? ደህና ናችሁ? ዛሬ 2017ን የመጀመሪያ ቪዲዮአችን ነው የሚሆነው። ያው እንግዲህ የተገናኘ ነው በስራ ነው። ታውቃላችሁ በስራ እንደማልታማ። ነገር ግን ዛሬ ቤታችን ያው የውጭ መርግ እያስመረቅኩ ነው። ስለዚህ እኔም ትንሽ መራዳት አለብኝ። እስኪ ወንዶችን ማለት የጭቃ ስራ ታውቃላችሁ በጣም ጉልበት ይጠይቃል። በጣምም አታብዛ እንዳይበዛ። ስለዚህ ከባሬላ ጀምሮ ወደ ምርግ ቤት እንዴት ነው የሚለውን ነገር ዛሬ ያሳያችኋለሁ ማለት ነው። Peace peace፣ አብራችን ቆዩ። እሺ አሁን ጭቃችን እንግዲህ በባሬላ ተደርጓል። ናቅደማል ግርም ይላታል። እንግዲህ መጀመሪያ ያው ወደሚመረግበት ቦታ ጭቃችንን ይዘን እንሄዳለን። እና ደስ የምን ነው ከበደ ትላለህ። ሁለት ማንኪያ አድርገህ ጭቃችንን ይዘን እንሄዳለን። በዚህ ጋር ጭቃ አለ እንዴ?
ጭቃ እንዳትገቢ።
ጭቃ ደግሞ እንዲነካኝ አልፈልግም፣ ግን ሊነካኝ ነው መሰለኝ። አሁን የለ አሁን እዚህ ጋር አጥፋው አንተ ሙሉ ቤቱ እንዳታስገባ
እና ባሬላዋን ብቻ
ያኛው ፎቅ ስለሆነ እንዳታስቸግረኝ።
የመጠነው ጭቃ ትልቅ ነው። በቅርጡ ገልበጭ ዙሪ ቆይ
በእጃችንና በእጅ አውርደን አዎ፣ በጣም አልሄድም።
እንግዲህ ነው በጎቹ
የትም የለ ጭቃ አመጣጥ።
ይታያል።
ስንታየሁ ብሩን እንግዲህ የጋራ ነው የምናደርገው።
እንግዲህ ስጋውን አስጀምረው ለመቁረጥ እንዲመቸኝ። እንግዲህ ተመልካቾች ያው ለመራጊ ማቀበል ያስፈልጋል። እንደዚህ ሳይሆን ግን ውርውር ነው የሚደረገው ከላይ ሲሆን እንደዚህ አድርገን እነሱ ይመርጋሉ። ባለሙያ በጣም ነው የሚያስፈልገው። እኔ አሁን ልምረገው ብለው አይዝልኝም፣ ይወርዳል። እና 2017 እንግዲህ በዚህ ተቀብለነዋል። እናንተስ እንዴት እያሳለፋችሁ ነው? እና ያው ቤት ስራ ላይ ስለሆንን ነው። ደግሞ በዓል ሮብ ነው ታውቃላችሁ። ስለዚህ የለውም ችግር የለውም።
ትግስት ዘግቧል።
እዛ ጋር ነው።
እና በርከት አድርጋ ግዛ።
ብታመጣ ኖሮ እንግዲህ ብዙ ሰዎች ጭቃን ፈርሷል፣ ወይኔ ጭቃ ቤት ትላላችሁ አይደል? ይላችሁ የሚበረክተው ግን ይሄ ነው። በአደጋ ጊዜ አንድ ነገር ልንገራችሁ፣ ተኩስ እንኳን ቢነሳ ይሄ ጭቃ ቤት ይበረክታል፣ ጥይት አያስገባም። ይሄንን እወቁ እሺ። መጀመሪያ የጭቃ ቤት፣ ስለዚህ የጭቃ ቤት ስሩ። ግን የጭቃ ቤት ፎቅ የለውም። G+1 G+ ግን ለምንድን ነው የሌለው? እስኪ ባለሙያዎች ተናገሩ። ለምንድን ነው የሌለው? አይደል?
አይ ያው ምን የሚቆመው ነገር የለም። G+1 ም አለው።
G+1 አለው።
የገጠር ፎቅ የሚባለው።
G+ የለውም። G+2 ነው የሌለው።
ሻወር ቤት፣ ሽንት ቤት ምናምን የለውም። ያው ሙሉ ቤት ብቻ።
ለምንድን ነው የሌለው?
መካከል ላይ መቆሚያ መከፋፈያ የለውም።
በእንጨት ቢከፋፈል አይሆንም? ግን ስላልተሞከረ ነው እንጂ ይኖራል በእርግጠኝነት።
አዎ፣ ስላልተሞከረ ነው። መከፋፈል ይቻላል።
ትልልቅ እንጨቶችን ወይ ሰንጥቆ ወይ ደግሞ አዎ ልክ እንደ ስልክ አይነት እንጨቶችን ቢጠቀሙ አይሆንም?
ይቻላል።
ወደ ፎቅ ይቀየራል።
ይቀየራል።
እንግዲህ ከዚህ በኋላ እስኪ አንዴ ልምረቀው።
እንሞክራለን።
ልክክ አለ እዛ።
ድገሚ አንድ።
እና እንግዲህ ለማጭቃ ቆይ ይምጣ። ስታዩት ግን ልጅ ነው ይሄ ልጅ። እዩት እዩት ብቻ እንዴት እንደሚይዝ ይዞት እንደሚይዝ። እንግዲህ ያው ታውቃላችሁ የጭቃ ስራ እንደዚህ ነው ማለት የባሬላ ስራ አለው። የጭቃ ቤቱን ብቻ አይደለም ማየት ያለባችሁ፣ ልፋት አለው። መገልበጡ፣ በእግር ማሸቱ በጣም አስቸጋሪ ነው እና ምድላችሁ ነው። ዞሮ ዞሮ ግን የጭቃ ቤት ደስ ይላል ማለት ጭቃው እንደዚሁ ቁጭ ሳይል አሁን ይሄ ሊሾ ሲደረግ የሆነ ቀለም ምናምን የሆነ ዲዛይን ስታወጡለት ቤት ወይኔ ይሄ ቤት ጭቃ ቤት ነው የሚያስብል ቤት አለ በነገራችን ላይ። እና ስለዚህ ግን ዞሮ ዞሮ መዝጊያ ጭራሮ የጭቃ ቤት እንደዚህ ነው የሚሰራው። እጃቸው እንደዚህ ሆኖ ከባድ ነው ግን በጣም። በዛ ላይ ሸሙ ወንዶቹንና እዚህ የሚሰሩትን ልጆች አለማድነቅ ከባድ ነው። ታውቃላችሁ አይደል? ምክንያቱም አሁን እኔ ቀን ሙሉ ይሄን ልስራ ብል አልችልም። እኔ መስራት አልችልም። ለምን ይከብደኛል። ወገቤ ራሱን እንጃ ሁለት ባሪላ በውስጥ በሶስተኛው ድክም ነው የሚለኝ። እና እንደው ለቀን ሰራተኞች ቀን ቢወጣላቸው በ2017 ቀን ቢወጣላቸው ባይ ነኝ እኔ እንደራሴ። ምክንያቱም አሁን እነዚህ ልጆች በቀን 500 500 ብር ነው የሚከፈሉት። እንግዲህ አስቡት። በ500 ብር ግን እንደዚህ መርገው ጭቃ ግዘው ተቀባብለው እነሱ ራሳቸው የሚሰሩት እንደዚህ ነው። 500 ብር ማለት ግን ቀላል ብር አይደለም። ግን ስታስቡት ግን የሚሰሩት ስራ ግን ከ500 ብር በላይ ነው። በአሁን ሰዓት 1000 ብር የምትይዙ ኢትዮጵያ ውስጥ ምንም እየሰራ አይደለም በአሁን ሰዓት ብሩ ማለት ነውና ለእነዚህ ልጆች ቀን እንዲወጣላቸው እመኛለሁ። በ2017 ያው የ2017 የመጀመሪያ ቪዲዮም ስለሆነ ነው ይሄን ልላችሁ ያሰብኩትኝ። ዞሮ ዞሮ ቤት ለመስራት ያሰባችሁ ሰዎች ካላችሁ ያው ትንሽ ወጪውን ቀነስ ያደርግልናል ብለን ስለምናስብ ነው እኛም በጭቃ የጀመርነው እንጂ አንዳንድ ጊዜ ስታስቡት ሂሳቡን ስትሰሉት የ100,000 የ200,000 ነው ልዩነት ያለው። ከዛ በተረፈ ግን አሪፍ ነው። ያው ሲሚንቶ ትንሽ መወደዱና ይሄ ምንድን ነው የሚባለው ብረት መወደዱ ነው ፌሮ። ከዛ በተረፈ ግን okay ነው። ያው መቻችሁ ቤታችን እዚህ ደረጃ ላይ ደርሷል። በሚቀጥለው ቪዲዮ ደግሞ እንገናኛለን። በአሪፍ አሪፍ ቪዲዮ እንገናኛለን። ዛሬ ግን እዚህ ቦታ ላይ ምሳ ይዤላችሁ ስለመጣው ትንሽ እስቲ ላሳያችሁ።